የእግዚአብሔር መኖርስ በአስቴር መጽሐፍ እንዴት እንደተገለጠ፣ እንዴት እንደታየ፣ እንዴት የእግዚአብሔር ማዳን እንደተገለጠ ዛሬም ደግሞ እንዲህ በሚል ሀሳብ አብረን እናያለን። እግዚአብሔር በዙፋኑ አለ ያሉት አይሁዳውያን የሕይወታቸው መልስ በፈተና ውስጥ ምንድን ነው ብለን ስንመለከት ቀኑ በጣም የሚገርም ቀን ነው የሆነው። ለሃማ እጅግ በጣም ደስ የሚያሰኝ ነገር ነው የሆነለትና ምንድን ነው የሆነው ብለን ስናይ ንጉሱ ጋር እኩል ተጋበዘ። በዚህ ግብዣ ውስጥ መገኘቱ ከሃማ በስተቀር ከንጉሱ ጋር ማንም ወደ ቤቷ እንዳልጠራችው ሲያውቅ በጣም ደስ አለ፣ ሞቅም አለው። ምንድነው ዝናውን፣ ምንድነው ያለውን ያወራውን የሚመካበትን በሙሉ ባዶ ያደረገው ሲባል የመርዶክዮስ በስፍራው ጸንቶ መቆየት። ሁለተኛውንም ተጋብዣለሁ ብሎ ስላቸው ጊዜ እንዲህ አሉት። ይህንንማ ተራ ሰው ለምን ስለ እሱ ትጨነቃለህ አሉት። መስቀያ አዘጋጅና እሱን በመስቀል ላይ አንጠልጥለህ እሱ እዛ ተሰቅሎ እያለ አንተ ወደ ግብዣ ትሄዳለህ፣ ደስ ብሎም ግብዣን ትፈጽማለህ ብለው መከሩት። መርዶክዮስ ስፍራውን አለመልቀቅ በሁለት ትልልቅ ምክንያቶች ልንመለከት እንችላለን። እግዚአብሔር ባስቀመጠን ስፍራ መቆየት፣ በመሪነት መቆየት፣ በስልጣን መቆየት፣ በአገልግሎት ስፍራ መቆየት ለብዙዎቻችን ትልቅ ፈተና የሆነበት ዘመን ውስጥ ነን ያለ ነው። ለጠሪው ታምኖ ማገልገል ማለት ከሰዎች ምድራዊ ውጤት ሳይጠብቁ ሰማዩን እግዚአብሔርን የጠራውን እግዚአብሔርን በማመን ማገልገል። ሰላም የተወደዳችሁ የሕይወት ቲቪ ተከታታዮችና በመላው ዓለም ያላችሁ ክርስቲያኖች ሰላም ለእናንተ ይሁን። ይህ ከሕይወት ቲቪ ጋር በመተባበር ወደ እናንተ የሚደርስ የኢትዮጵያ ቃለ ሕይወት የሴቶች አገልግሎት ነው። በዚህ አገልግሎት የመልእክት ጊዜዎች ነበሩን። በዚህ እግዚአብሔር ረድቶን ካለፉ ጥቂት ሳምንታት ውስጥ የእግዚአብሔርን ቃል እየተማርን ቆይተናል። በዚህ ባለፈው ከጀመርኩት ትምህርት ጋር የሚቀጥል የእግዚአብሔርን ሀሳብ ይዤ ቀርቤያለሁኝ። ባለፉት ሳምንታት ውስጥ እግዚአብሔር በአስቴር ሕይወትና በእስራኤላውያን ታሪክ ያደረገውን ተአምራት፣ የጨለማን ስራ እግዚአብሔር እንዴት እንዳፈረሰ፣ እግዚአብሔር እንዴት በድንቅ ተአምራት ሕዝቡን እንዳዳነ፣ የእግዚአብሔር መኖርስ በአስቴር መጽሐፍ እንዴት እንደተገለጠ፣ እንዴት እንደታየ፣ እንዴት የእግዚአብሔር ማዳን እንደተገለጠ ለማየት ሞክረናል። ስለዚህ ዛሬም ከዛ የቀጠለውን የእግዚአብሔርን ሀሳብ አብረን እንመለከታለን። የእግዚአብሔርን ቃል ያው ባለፈው ስናይ ከነበረው ከአስቴር መጽሐፍ ምዕራፍ 5 ቁጥር 9 ጀምሮ እስከ መጨረሻ ያለውን ክፍል አነብና በዚህ ደግሞ እግዚአብሔር የሚለንን ለዛሬ ለሕይወታችን፣ ለነገያችን፣ ለኑሯችን እግዚአብሔር የሚለንን ከእግዚአብሔር ቃል አብረን እንመለከታለን። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። መንፈስ ቅዱስ ቃሉን እንዲተረጉምልን፣ እንዲመክረን፣ እንዲናገረን አጭር ጸሎት ይደረግና ቀጥለን ወደ እግዚአብሔር ቃል እገባለሁ። የዘላለም አምላክ እግዚአብሔር ሆይ ስለ ብዙ ምሕረትህ፣ ቸርነትህ፣ መልካምነትህ ካንተ የሆነ ስላለው መልካምና በጎ ነገሮች ሁሉ እናመሰግንሃለን። ከዘላለም እስከ ዘላለም ስምህ የተባረከ ይሁን። እግዚአብሔር ሆይ በየዘመናት መካከል ማዳንህን የምታሳይ፣ ታምራትን የምታደርግ፣ ሳንወድህ የወደድከን፣ ሳንመርጥህ የመረጥከን፣ የአንተ ልጆች ያደረግከን፣ ወራሾችም ያደረግከን፣ በዚህ እግዚአብሔር ሆይ ስንደነቅ እንድናገለግልህ በሕዝብ ፊት ሞገስንና እድል የሰጠህን፣ ዘመን ያመጣህልን፣ ታሪክ የቀየርክልን እግዚአብሔር እናመሰግንሃለን። ክብር ለስምህ ይሁን። አምላክ እግዚአብሔር ሆይ ዛሬም ደግሞ በቃልህ እንድትናገረን እንድትመክረን፣ እኛም እግዚአብሔር ሆይ ለቃል የሚገባውን ምላሽ በመስጠት በፈቃድ ስር እንድንኖር ከተግባራችን ከኑሯችን የዘላለም አምላክ እግዚአብሔር ሆይ አንተን የሚያከብር አካሄድና ኑሮ ሕይወትን መምራት እንድንችል በመንፈስ ቅዱስ ኃይል ጸጋ እንድትደግፈን እጸልያለሁ። ቃልህን አስተምረን፣ ሁሉ ሲሆን ለስምህ ክብር ይሁን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ጻድቅ ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። አስቴር መጽሐፍ ምዕራፍ 5 ከቁጥር 9 ጀምሮ እንዲህ ሲል ይናገራል። በጌታ በኢየሱስ ስም አነባለሁ። በዚያም ቀን ሐማ ደስ ብሎት በልቡም ተደስቶ ወጣ።
ነገር ግን መርዶክዮስ በንጉሥ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሐማ በመርዶክዮስ ላይ እጅግ ተቆጣ። ሐማ ግን ታግሶ ወደ ቤቱ ሄደ። ልኮም ወዳጆቹንና ሚስቱን ዞሳራን አስጠራ። ሐማም የሀብቱን ክብርና የልጆቹን ብዛት ንጉሥም ያከበረበትን ክብር ሁሉ በንጉሡም አዛውንትና ባሮች ላይ ከፍ ከፍ እንዳደረገ አጫወታቸው። ሐማም የንግሥቲቱ አስቴር ወዳዘጋጀችው ግብዣ ከእኔ በቀር ከንጉሡ ጋር ማንንም አልጠራችም። ደግሞም ነገ ከንጉሡ ጋር ወደ እርሷ ተጠርቻለሁ። ነገር ግን አይሁዳዊው መርዶክዮስ በንጉሥ በር ተቀምጦ ካየው ይህ ሁሉ ለእኔ ምንንም አይጠቅምም አለ። ሚስቱም ዞሳራና ወዳጆቹ ሁሉ ቁመቱ 50 ክንድ የሆነ ግንድ ይደረግ፣ ነገም መርዶክዮስ ይሰቀልበት ዘንድ ለንጉሡ ተናገር፣ ደስም ብሎ ከንጉሡ ጋር ወደ ግብዣው ግባ አሉት። ነገራቸውም ሐማን ደስ አሰኘው፣ ግንዱንም አስደረገ ይላል። ክብር ለእግዚአብሔር ይሁን። ነገራቸውም ሐማን ደስ አሰኘው፣ ግንዱንም አስደረገ ይላል። ክብር ለእግዚአብሔር ይሁን። እንግዲህ ባለፈው ምንም ይሁን ምንም የአይሁድን ሕዝብ ታሪክ በአስቴር መጽሐፍ ስንመለከት እግዚአብሔርን ስም፣ ስለ መላእክት፣ ስለ መንፈስ ቅዱስ ወይም ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የአስቴርን መጽሐፍ እንዳልተጠቀመና ጥቂቶች የእግዚአብሔር እስትንፋሳዊ ቃል አይደለም በሚል ክርክር ውስጥ የነበሩበት ታሪክ እንደነበረ አይተን ከዚሁ ተነስተን ግን የእግዚአብሔርን ቃል ምንም ይሁን ምንም እግዚአብሔር ከሁኔታው በስተጀርባ አለ በሚል ሀሳብ ቃሉን ስንመለከት አሳልፈናል። በዚሁ ሀሳብ ነው ዛሬ የምንቀጥለውና እግዚአብሔር ከሁኔታው በስተጀርባ አለ ብሎ ያመኑ አይሁዳውያን በእግዚአብሔር ፊት የሕይወታቸው መልስ ምን ይመስል ነበር ብለን ስንመለከት የመጀመሪያው ከአስቴር መጽሐፍ ያየነው እግዚአብሔር አለ ማለት ብቻ ሳይሆን መኖሩን የሚያሳይ በእግዚአብሔር መኖር አምነው የተቀመጡ አይሁዳውያን እንዴት አይነት የሕይወት መልስ ነበራቸው ብለን ስንመለከት የመጀመሪያ ሞት ታውጆባቸው በመከራ ውስጥ በእግዚአብሔር ፊት መጾምና መጸለይ መፍትሄ እንደሆነ፣ አምላካቸው በዙፋኑ ካለ በምድር ደግሞ በጾም በጸሎትና ከእግዚአብሔር ጋር የጠበቀ ኑሮ በመኖር የእግዚአብሔርን ጊዜ እንጠብቅ ብለው የተጉ ሰዎች እንደነበሩ ተመልክተናል። ይሄ ትልቅ ትምህርት ነው የሚሆንልን። ዛሬም በአንደበታችን ኢየሱስ ጌታ ነው የምንል ከሆንን፣ የእግዚአብሔርን መኖር የምናወራ ከሆንን፣ በግል ሕይወታችን፣ እንደ ሀገር፣ እንደ ቤተ ክርስቲያን፣ በቤተሰብ በሚደርስብን በልዩ ልዩ ፈተና መኖሩን የሚናገርን ሕይወት በመኖር ማሳየት እንደሚያስፈልግ ትልቅ ትምህርት የሚሰጠን ክፍል ነው። እግዚአብሔር የተባረከ ይሁን። ሁለተኛውም ከዛ ጋር አያይዘን ባለፉት ሳምንታት ያየነው እግዚአብሔር በዙፋኑ ላይ ካለ፣ እግዚአብሔር የሚሰራ ከሆነ የጨለማን ስራ ወደ አደባባይ የሚያመጣ አምላክ እንደሆነ፣ በእግዚአብሔር ዓይን ፊት የተሰወረም የተደበቀም ነገር እንደሌለ፣ እግዚአብሔር ፍርድን የሚሰጥ አምላክ እንደሆነ ባለፉት ጊዜያቶች ለማየት ሞክረናል። ዛሬም ደግሞ እንዲህ በሚል ሀሳብ አብረን እናያለን። እግዚአብሔር በዙፋኑ አለ ያሉት አይሁዳውያን የሕይወታቸው መልስ በፈተና ውስጥ ምንድን ነው ብለን ስንመለከት ከመርዶክዮስ ሕይወት የምንማረው ቁጥር 9 በዚህ በአስቴር መጽሐፍ ምዕራፍ 5 ቁጥር 9 ላይ ያለውን ቃል ነው። በዚህ ክፍል ቃሉን እንዳነበብነው ምንድን ነው የሚለው? በዛም ቀን ይላል። ክብር ለእግዚአብሔር ይሁን። ቀኑ በጣም የሚገርም ቀን ነው የሆነው። ለሃማ እጅግ በጣም ደስ የሚያሰኝ ነገር ነው የሆነለትና ምንድን ነው የሆነው ብለን ስናይ ከሹመቱ በኋላ ወገኖቹ ሲሰግዱለት፣ ክብር ሲሰጠው፣ ተቀባይነቱ ሲጨምር፣ ሰው ሁሉ የሃማን ስም በየስፍራው ሲጠራ፣ ለሃማ ክብር ሲሰጠው ደስ ብሎታል። ከዚህም አልፎ ተርፎ ሃማ ወደ ንግስትቱ ቤት ከንጉሱ ጋር እኩል ተጋበዘ። በዚህ ግብዣ ውስጥ መገኘቱ ከሃማ በስተቀር ከንጉሱ ጋር ማንም ወደ ቤቷ እንዳልጠራችው ሲያውቅ በጣም ደስ አለው፣ ሞቅም አለው። ከዚያም ደስ ብሎት ሲወጣ፣ በዚያ ዕለት ግን ያገለግል በነበረበት ስፍራ፣ ይጠብቅ በነበረበት ስፍራ፣ ይሰራ በነበረበት ስፍራ ቁጭ ብሎ በትዕግስት፣ በጥሩ አገልግሎት፣ በጥሩ ስራ፣ በጥሩ አካሄድ ቁጭ ብሎ ያገኘዋል። በዚህን ጊዜ ሃማ ደስ ብሎት የወጣው ሃማ የመርዶክዮስ አለመናወጥ፣ አለመጨነቅ፣ አለመርበትበት፣ አለመንቀጥቀጥ፣ ለሱም አለመውደቅ፣ አለመስገዱ እጅግ በጣም አስቆጣው። በቁጣ ተሞልቶ ወደ ቤቱ ጉዞ ጀመረ። ሲሄድ ይሄንን ሰው በምን አይነት መንገድ ላጥፋው? ምክንያቱም በጣም የሚገርማችሁ ነገር ቁጥር 13 ላይ የተናገረው ቃል ነው። ምንድን ያለው? ነገር ግን ይላል፣ ሃሌሉያ፣ ነገር ግን አይሁዳዊው መርዶክዮስ በንጉሥ በር ተቀምጦ ካየው ይህ ሁሉ ለእኔ ምንም አይጠቅምም አለ። ሃሌሉያ። ምንድን ነው ክብሩን? ምንድን ነው ዝናውን? ምንድን ነው ያለውን ያወራውን የሚመካበትን በሙሉ ባዶ ያደረገው ሲባል የመርዶክዮስ በስፍራው ጸንቶ መቆየት። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ የምናየው ምንም ይሁን ምንም በዙሪያችን የታወጀው አዋጅ እግዚአብሔር በዙፋኑ አለ ካልን ስፍራችን አንልቀቅ። መርዶክዮስ ሞት ታውጆበት በሕይወት መቀጠል እንደማይቻል እያወቀ፣ የተነገረበት ነገር ቀላል እንዳይደለ እያወቀ still በንጉሥ ደጅ በትዕግስት እንደተቀመጠ፣ በጽናት እንደተቀመጠ፣ አላደርግም ላለው ነገር አላደርግም እንዳለ እንደቀጠለ፣ እግዚአብሔር የማይከብረውን ነገር አልሆንም እንዳለ እንዲሁ እንደጸና እንደቀጠለ ከመርዶክዮስ ሕይወት እንመለከታለን። የእሱ መጽናትና መታገስ ለሃማ ትልቅ እሳት ነው የሆነበት፣ ክብሩም ትምክህቱም ዝናው። ምክንያቱም በዚህ በምስራቃውያን በጥንት ከተሞች በምስራቃውያን culture በባህል 10 ወንድ ልጆች ያለው ሰው ልጆቹ በ military በዚህ በጦር ወይም በልዩ ልዩ አገልግሎት መንግስትን በሚረዳ አገልግሎት ውስጥ የሚገኙ ከሆነ ያ ሰው በየጊዜው በልጆቹ ምክንያት ማህበረሰብን፣ ንጉስን ስለሚያገለግል ተብሎ ሽልማት ይሰጠዋል። ስለዚህ ሃማ በቤቱ ካሉ 10 ልጆች ውጪ 29 የሚቆጠሩ የሚረዱት ልጆች በዚያ ቤተ መንግስት አካባቢ ዙሪያ እንዳሉ፣ በዚህም reward እንደሚደረግ፣ እንደሚሸለም፣ እውቅና በየዓመቱ የሚሰጠው ሰው እንደሆነ ራሱን ያውቃል። ስለዚህ ወደ ቤቱም ተመልሶ የመርዶክዮስ ከስፍራ አለመነሳቱና አለመንቀጥቀጡ ለሱም አለመስገዱ እጅግ ባስቆጣው ጊዜ ለሚስቱና ለአማካሪዎቹ የተናገረው ቃል ይህ ነው። 10 ወንድ ልጆች አሉኝ አለ። ይህ ሁሉ ቤት የኔ ነው አለ። ንጉሥ ፊትም ተቀባይነት ያገኘሁት እኔ ነኝ። ንግስቲቱም ወደ ቤቷ ግብዣ የጋበዘችው እኔን ነው። ከሌላ ሰው የለም። እኔ ይህ ሁሉ ተቀባይነት ያለኝ ሰው ነኝ ብሎ ስለ ራሱ ተናግሮ ሳይጨርስ አንድ ነገር ግን አይምሮውን ያዘው። ያ ግን አለ እግዚአብሔርን የሚፈራው፣ እግዚአብሔርን የሚታዘዘው፣ እግዚአብሔርን የያዘ፣ በእግዚአብሔር የተደገፈው ሰው እንደተቀመጠ፣ እንደጸለየ፣ እንደተቀደሰ፣ ንጽህናውን፣ ቅድስናውን፣ እግዚአብሔርን መታመን፣ በእግዚአብሔር መደገፉን እንደያዘ ከቀጠለ ይህ ሁሉ ክብር ዝና ምንም ነው። ሃሌሉያ ወገኖቼ፣ እግዚአብሔር የሌለበት ክብር፣ ዝና፣ ዛቻ፣ ድንፋታ፣ የክፋት ኃይል ሁሉ ምንም ነው። በቃ በሕይወታችሁ እንድበሉ እግዚአብሔር የሌለበትን ሕይወት፣ እግዚአብሔር ያለ እግዚአብሔር የከበሩትን ስታዩ ምንም ነው። ሃሌሉያ። ይህንን የተናገረው መርዶክዮስ አይደለም፣ ራሱ ሃማ ነው። ምንም ነው ያለው፣ ምንም ነው። እግዚአብሔር የሌለበት ክብር፣ እግዚአብሔር የሌለበት ምድራዊ ቁሳቁስ፣ እግዚአብሔር የሌለበት የሚታዩ የሚጨበጡ ነገሮች፣ እግዚአብሔርን መጀመሪያ ያላደረገ፣ እግዚአብሔር የማይገልጥ፣ እግዚአብሔር የማይናገር ክብር ምንም ነው። ዝና ምንም ነው። ሹመት ምንም ነው። ክብር ለእግዚአብሔር ይሁን። ኃላፊና ቀሪ እንደሆነ ራሱ ሃማ ተናገረ። በዚህን ጊዜ ነው አማካሪዎች አንድ ምክር የመከሩት። ለምን ትጨነቃለህ? ወደ ንግስቲቱ የተጋበዝከው አንተ ከሆንክ ይሄ ሁሉ እድል ካለ ነገ ሁለተኛ እራት ግብዣ ተዘጋጅቶላቸዋልና ሁለተኛውንም ተጋብዣለሁ ብሎ ስላቸው ጊዜ እንዲህ አሉት።
ይህንንማ ተራ ሰው ለምን ስለ እሱ ትጨነቃለህ አሉት። መስቀያ አዘጋጅና እሱን በመስቀል ላይ አንጠልጥለህ እሱ እዛ ተሰቅሎ እያለ አንተ ወደ ግብዣ ትሄዳለህ፣ ደስ ብሎም ግብዣን ትፈጽማለህ ብለው መከሩት። ደስም አለው። ይህንን ሊያደርግ ቸኩሎ አዘጋጀ፣ አስደረገ ነው የሚለው። ክብር ለእግዚአብሔር ይሁን። አስደረገ ይላል። በጣም የሚገርመኝ ነገር አደረገ የሚፈልገውን ነገር በሙሉ። Still የዚህ ሰው መጽናት በጣም ተስፋ ያስቆርጠው እንደነበረ ነው የሚያሳየን ማለት ነው። ስለዚህ መርዶክዮስ ስፍራ ሳይለቅ የተቀመጠው የት ነው? የት ነው ስፍራ መልቀቅ የሌለብን? የት ነው መጽናት ያለብን? ምን አይነት ህይወት ውስጥ ነው ጸንተን መቆየት ያለብን ብለን ስንመለከት፣ ከመርዶክዮስ ህይወት ስንማር፣ ብዙ ጊዜ መርዶክዮስን ህይወት ታሪክ ስንመለከት መርዶክዮስን እንደ ቤተ መንግስት ወይም በዛ የንጉሱ ደጅ ጠባቂ ወይም እንደ አንድ ወታደር ወይም እንደ አንድ ጥበቃ ሰራተኛ ልናየው እንችላለን። በእርግጥ ያ ማለት ጥበቃ ስራ የሚሰሩ ሰዎች አገልግሎታቸው ትንሽ ነው ማለት አይደለም። ምክንያቱም አሁን እኛ ያለንበት ስፍራ፣ ይሄም ድርጅት ቃለ ሕይወት ዙሪያው ሁሉ ከእግዚአብሔር ቀጥሎ የተጠበቀው protected የሆነው እነሱ ሌሊቱና ቀኑን ስለሚያገለግሉ ነው። ትልቅ ክብር የሚገባቸው፣ ትልቅ አገልግሎት፣ ትልቅ ተቀባይነት ያለው አገልግሎት እንደሆነ እናውቃለን። ነገር ግን በዚህ ስፍራ መርዶክዮስ በንጉሥ ደጅ ተቀመጠ ማለት በዚህ አይነት ስራ ላይ ብቻ ሳይሆን ያለው መርዶክዮስ high position፣ በጣም ከፍተኛ በሆነ ስልጣን ላይ ያለው ሰው መሆኑን ያሳያል። ለዚህም ምሳሌ የሚሆኑ በመጽሐፍ ቅዱስ በጥንት ከተሞች ላይ፣ የጥንት ከተሞች መጽሐፍ ቅዱስ ታሪክ ስንመለከት የንጉሱ በር የጥንት ከተማ ቅጥር መግቢያ በሮች ዋነኛ የንግድ ወይም የከተማው ሰው የሚፈልገው ነገር የሚገኘው ስፍራ ወይም በጣም ውድ የሆኑ እቃዎች፣ በጣም ከተማ ውስጥ የሚፈለገው ነገር የሚገኘው በከተማይቱ በር እንደሆነ ይታወቃል እና የንግድ ማዕከል ሆነው ይታወቃል ማለት ነው የጥንት ከተሞች። ሌላው የሕግ ነክ ጉዳዮች ማዕከል ነው። የከተማ በር ማለት የሕግ ነክ ጉዳዮች ማዕከል ነው። ስለዚህ የችሎት ስራዎች የሚከናወንበት በከተማው በር ላይ እንደነበረ ይታወቃል። ለዚህም ለምሳሌ ዘዳግም ምዕራፍ 21 ቁጥር 18 ጀምሮ እስከ 20 ባለው ክፍል ላይ እንዲህ ሲል ይናገራል። ክብር ለእግዚአብሔር ይሁን። ዘዳግም ምዕራፍ 21 ላይ ይህንን በደንብ ያሳየናል ማለት ነው እና ዘዳግም ላይ ሕግን እንዴት መፈጸም እንዳለባቸው እግዚአብሔር ለሙሴ እንደተናገረው እንመለከታለን። በዚህን ጊዜ እንዴት አድርገው የእስራኤል ልጆች የእግዚአብሔርን ሕግ ይፈጽሙ እንደነበረ ያሳያልና በዚሁም ዘዳግም ምዕራፍ 21:18 ላይ የከተማ ደጅ ለምን አገልግሎት እንደሚውል በግልጽ ይናገረናል ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እንዲህ ይላል ዘዳግም ምዕራፍ 21 ቁጥር 18 ላይ፣ ማንም ሰው ለአባቱ ቃልና ለእናቱ ቃል የማይታዘዝ፣ ቢቀጡትም የማይሰማቸው እልከኛ አመፀኛ ልጅ ቢኖረው ይልና አባቱና እናቱ ይዘው ወደ ከተማው ሽማግሌዎች ወደሚኖሩበት ስፍራ በር ያምጡት ይላል። ክብር ለኢየሱስ ይሁን። የከተማውንም ሽማግሌዎች ይህ ልጃችን እልከኛና አመፀኛ ነው፣ ለቃላችንም አይታዘዝም፣ ስስታምና ሰካራም ነው ይበሏቸው ይላል። ምክንያቱም ይህ ልጅ አመፀኛ፣ እግዚአብሔር ቤተሰቡንም እግዚአብሔርን ማይፈራ ልጅ ከሆነ ይህንን ልጅ በአደባባይ ፍርድ ይደረግ ዘንድ በአም ያምጡ ይናገሩ ይላል ማለት ነው እና የከተማውም ሰዎች ሁሉ እስኪሞት ድረስ በድንጋይ ይውገሩት፣ እንዲህም ክፉን ነገር ከመካከል ታርቃለህ፣ የእስራኤልም ሁሉ ሰምተው ይፈራሉ ይላል። ክብር ለእግዚአብሔር ይሁን። ስለዚህ ይህ ምን ማለት ነው? አንድ ፍርድ የሚያስፈልግ ጉዳይ ቢኖር ዳኛ የት ነው የሚገኘው ማለት ነው? በንጉስ በር ይገኝ ነበር። ንጉስ በር ደጅ ላይ፣ በከተማይቱ ደጅ ላይ ይቀመጡ ነበር ዳኞች ማለት ነው። ስለዚህ በአጭር ቃል ሌሎችም በመጽሐፍ ቅዱስ ተመሳሳይ ታሪኮች ብዙ ናቸው፣ ልናይ እንችላለን። ለማንኛውም ግን እንደውም አጠር ታሪኩን ለማድረግ በተመሳሳይ ሩት መጽሐፍ ምዕራፍ 4 ቁጥር 1 እስከ 11 ባለው ክፍል ላይ ክፍሉን ታሪኩን እንደምናውቀው ቦኤዝ ሩትን ከሩት ከቦኤዝ ቀድሞ ሊቤዣት የሚችል ሰው እንዳለ ስላወቀ፣ ትክክለኛ ፍርድ ከተደረገ በኋላ ሊያገባት ስለወሰነ ወደ ንጉሱ፣ ወደ ከተማይቱ ደጅ ወዳሉት ሽማግሌዎች ይዞ እንደሄደ ጉዳዩን እንመለከታለን። በዚህን ጊዜ ያ ሰው ግን በሽማግሌዎች ፊት ሊያገባት እንደማይችል እንደገናም እንዳልፈለገ ጉዳዩን በግልጽ ከነገራቸው በኋላ ቦኤዝ ሊያገባ እንደሚችል ተፈረደለት። ቦኤዝም ሩትን እንዳገባት የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። ሃሌሉያ። ሌላውም በተመሳሳይ መዝሙር 69 ላይ 69 ቁጥር 12 ላይ በከተማ ደጅ ላይ ሽማግሌዎችና መሪዎች እንደሚገኙበት የእግዚአብሔር ቃል በግልጽ ይናገራል። ሌላው በጣም የሚደንቀው ሁለተኛ ሳሙኤል ምዕራፍ 19 ላይ ከጦርነት መልስ ትክክለኛውን ህዝቡ ከተበተነበት ከተመለሰ በኋላ ንጉሱ የህዝቡን ድምፅ ለመስማትና ቀጣይ ውይይት ጉባኤ ለማድረግ ወደ ከተማይቱ በር ህዝቡን ይጠራቸው እንደነበረ ሁለተኛ ሳሙኤል ምዕራፍ 19 ቁጥር 8 ላይ ይናገራል። አንደኛ ነገሥት ምዕራፍ 22 10 ላይም ተመሳሳይ ታሪኮችን እናገኛለን። ስለዚህ ምን ማለት ነው? በዚህም በተመሳሳይ መልክ ዳንኤል መላውን ባቢሎንን ያስተዳድር የነበረው በንጉሱ በር ላይ ተቀምጦ ነበር ይላል። ትንቢተ ዳንኤል ምዕራፍ 2 ቁጥር 48 እስከ 49 ላይ ዳንኤል ይቀመጥ የነበረው በንጉስ በር ላይ እንደነበረ ይናገራል። ስለዚህ መርዶክዮስም በንጉሱ በር ላይ መቀመጡ በንጉሱ ነገስቱ ግዛት አስተዳደር ውስጥ ትልቅ ሹመት እንደነበረው የሚያረጋግጥ ታሪክ ነው ማለት ነው። ምዕራፍ 5 ቁጥር 9 ላይ የሚናገረው። ክብር ለእግዚአብሔር ይሁን። በዚህም ታሪካቸው ከዮሴፍ ታሪክ ጋራ የመርዶክዮስ ታሪክ ጽናቱና የሆነው የተደረገው ነገር እግዚአብሔር በዮሴፍ ሕይወት አልፎ ያየው ታሪክ ጋራ የመርዶክዮስንም ታሪክ ማየት እንችላለን። የሚመሳሰል ታሪክ እናገኛለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ማለት ምን ማለት ነው? መርዶክዮስ ስፍራ ያለቀቀው የት ሆኖ ነው? መርዶክዮስ ስፍራውን ላለመልቀቅ የጸናው በእግዚአብሔር ፊት የት ሆኖ ነው ሲባል እግዚአብሔር ትክክለኛ ፍርድና ፍትህን ታመጣ ዘንድ ለድሃ አደጉ፣ ለህዝቡ፣ ለመንግስት ታስፈልጋለህ ብሎ እግዚአብሔር ካስቀመጠበት ስፍራ የሃማን ዛቻ፣ ድንፋታ፣ ወሬ፣ ሐሜት፣ ልዩ ልዩ ተጽዕኖ ሲደርስበት ያስቀመጠኝ ዘሬ አይደለም፣ ያስቀመጠኝ አቅመ እውቀተ ዝግጅቴ አይደለም፣ በዚህ ስፍራ ያስቀመጠኝ እግዚአብሔር ነው፣ ፍርድንም በትክክል አደርግ ዘንድ ያስቀመጠኝ እግዚአብሔር ነው ብሎ እስከ መጨረሻዋ ቀን ድረስ ሞት ታውጆበት አሁንም እግዚአብሔርን በመጠበቅ በስፍራው ትክክለኛ አገልግሎት ይሰጥ ነበር። ክብር ለእግዚአብሔር ይሁን። ስለዚህ ይህ ማለት የንጉሥ በር የማስተዳደር፣ ፍትህን የሚያወጣበት ወይም ፍርድን የሚሰጥበት የሚያደርግበት የአገልግሎት ቦታ፣ የስልጣን ቦታ፣ የመሪነት ቦታ ነው ማለት ነው። ዛሬ ብዙ ክርስቲያኖች እግዚአብሔር እነዚህ አይነት ቦታዎች ላይ አስቀምጦናል፣ እድሉን ሰጥቶናል። በዚህን ጊዜ ግን መርዶክዮስ እግዚአብሔር ባስቀመጠበት ስፍራ ምን አይነት አገልግሎት ይሰጥ ነበረ? እግዚአብሔርን በትዕግስት በሚጠብቅበት፣ የእግዚአብሔርን ቀን በሚጠብቅበት ስፍራ ምን አይነት አገልግሎት ይሰጥ ነበር ብለን ስንመለከት በጣም የሚደንቀኝ የመርዶክዮስ አገልግሎት ምን ይመስል እንደነበረ ስመለከት በጣም ውስጤን ይዞኛል። ክብር ለእግዚአብሔር ይሁን። መርዶክዮስ ስፍራውን አለመልቀቅ በሁለት ትልልቅ ምክንያቶች ልንመለከት እንችላለን፣ ወይም በሁለት ትልልቅ መንገዶች። አንደኛው እዛ ስፍራ ያስቀመጠው ራሱ እግዚአብሔር እንደሆነ ስለገባው በዚያ ስፍራ ለተጠራበት ዓላማ ለጠሪው ታምኖ እስከ መጨረሻ ጸንቶ ማገልገልን ምርጫው ስላደረገ ነው ጸንቶ የተቀመጠው። ክብር ለእግዚአብሔር። ወገኖች፣ ብዙ ጊዜ በሕይወታችን እንዳንጸና እግዚአብሔር እንደጠራን እያወቅን ለመንፈሳችን መንፈስ ቅዱስ ምልክት እየሰጠን እየመሰከረልን እግዚአብሔር ባስቀመጠን ስፍራ መቆየት፣ በመሪነት መቆየት፣ በስልጣን መቆየት፣ በአገልግሎት ስፍራ መቆየት ለብዙዎቻችን ትልቅ ፈተና የሆነበት ዘመን ውስጥ ነን ያለ ነው። ነገር ግን ከመርዶክዮስ ምን እንማራለን ብንል ለተጠራበት ዓላማ መኖርን፣ ጸንቶ መኖርን፣ የሚያናውጥ ሞት የመሰለ ነገር ታውጆበት እንዳያገለግል የሚከለክለው ብዙ ነገር በዙሪያው እንደ መንግስት፣ እንደ ሀገር፣ እንደ ሕዝብ ደብዳቤ ተበትኖበት እስካሁን ግን እግዚአብሔር ባስቀመጠ ስፍራ በታማኝነት ማገልገልን ዓላማው አድርጎ የተቀመጠ ሰው ነው። ይህ ማለት ምን ማለት ነው? ለተጠራበት ዓላማ ለጠሪው ታምኖ እስከ መጨረሻ መጽናት። ለተጠራንበት ዓላማ ለማን ነው መታመን? ለጠሪው አምላክ ለእግዚአብሔር፣ ለቤተ ክርስቲያን ሽማግሌ ወይም ወደዛ position ላመጣን ሰው ወይም ለምናገኘው ደሞዝ ወይም ለሚመጣልን ለልዩ ልዩ ጥቅም ወይም በግል ሕይወታችን መልካም ነገር ይሆንልን ብለን ለምናስበው ነገር ብቻ ሳይሆን ማን ነው እዚህ ስፍራ ያስቀመጠኝ? የት ነኝ ያለሁት? ያለሁበት ስፍራ በእግዚአብሔር ሀሳብ የመጣሁበት የተገኘሁበት ነው ወይ ብለን ማሰብ ስንጀምር በእውነቴን ነው የሚላችሁ፣ ሰልፉን አትመለከቱትም። የከበባችሁን አታዩትም። የተጠራችሁበትን ዓላማ ማየት ትጀምራላችሁ። ጠሪያችሁ ጋር ነው ጉዳያችሁ። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። በጣም በታማኝነትና በጽናት እግዚአብሔርን ማገልገልን ነው። አይናወጥም፣ አይነሳም፣ አይንቀጠቀጥም። ትልቅ መልእክት ነው የሚሰጠን የመርዶክዮስ ሕይወት ከዚህ ከቁጥር 9 ጀምሮ ማለት ነው። ክብር ለእግዚአብሔር ይሁን። ይህ ምን ማለት ነው? እግዚአብሔር ለሰጠው ነገር ታምኖ መቀመጥን። በጣም የሚደንቀኝ ከመርዶክዮስ ሕይወት የእግዚአብሔርን ሕግ ጠብቆ ማገልገልን፣ ለድሃ አደጉ ፍርድን በትክክል መስጠትን ጠንቅቆ በማወቅ የሙሴን ሕግ፣ የእስራኤልን ሕግ፣ እግዚአብሔር አብርሃምን በተናገረው ቃል መሰረት ለማገልገል ራሱን ያዘጋጀ ሰው ነው by the way መርዶክዮስ ማለት። ምክንያቱም ይህንን አንድ ምሳሌ ላሳያችሁ እፈልጋለሁ። በዚሁ መጽሐፍ ምዕራፍ 2 ላይ በጣም የሚደንቅ ታሪክ ነው የተፈጠረው ማለት ነው። መርዶክዮስ በዛ ስፍራ እያለ እና የተፈጠረው ታሪክ ምንድን ነው? አንድ ገበታና ታራ የሚባሉ ሁለት ሰዎች አብረውት እዛ ይጠብቁ ከነበሩ ወታደሮች ተነስተው፣ እንደውም አንዳንድ ታሪኮች ምንድን ነው የሚሉት፣ ከንጉስ ቤት ሹመት አጥታ ስለተባረረች አስጥንና የአስጥን ወገኖች ያስነሱት እንቅስቃሴ ነው ብለው ይናገራሉ። ምናልባት ምንም ሊሆን ይችላል። ግን እነዚህ ሁለት ወታደሮች ምን አሰቡ? ንጉሱ ላይ ተጽዕኖ ሊያደርጉ፣ ሊገሉትና ዙፋኑን ሊይዙበት፣ ፍላጎታቸውን ሊፈጽሙበት በጨለማ ሲማከሩ መርዶክዮስ ይሰማል። መርዶክዮስ ይህንን ከሰማ በኋላ ጉዳዩን በትክክል ለአስቴር ሪፖርት ያደርጋል። ወደ ንጉሱ ይደርሳል። ለንጉሱ ከተመደበ ሞትና ጥፋት መርዶክዮስ ንጉሱን ይታደገዋል። ይሄ ሆኖ በዛ በፋሬስና ሜዶን ሕግ መሰረት በየዓመቱ ጥሩ ስራ ሰርቶ ለንጉስ ያቀረበ ሰው የሚሸለምበት ሕግ ነበረ። መርዶክዮስ ንጉስን የመሰለን ከሞት ታድጎ መልካም ስራ ሰርቶ ለሱ ግን ምንም ሽልማት አልተሰጠውም። በጣም የሚገርማችሁ ነገር በየዓመቱ ሽልማት ይሰጥ የነበረበት ታሪክ እያለ ለመርዶክዮስ ግን ሽልማት ሳይሰጥ ስንት ዓመት ቢቆይ ጥሩ ነው? 5 ዓመት መልካም ላደረገለት ነገር አይደለም ሽልማት ሊሰጠው፣ ጥሩ አድርጓል የሚል ስም እንኳን አልተወራለትም፣ ወሬ እንኳን አልተወራለትም። ግን መርዶክዮስ ምን እያደረገ ነው? በታማኝነት፣ በጽናት፣ በመሰጠት ለጠሪው ለእግዚአብሔር። ሃሌሉያ። ሰዎች thank you ስላሉ፣ ስላመሰገኑ፣ ስላከበሩት፣ ጥሩ እየሰራ ነው ስላሉ፣ ስለሸለሙት ሳይሆን የጠራው እግዚአብሔር እንደሆነ፣ ለሰዎች በጽድቅ ፍርድን መስጠት እውነተኛ አገልግሎት እንደሆነ ስላወቀ ይህንን እያገለገለ እስከ 5 ዓመት። ለካስ እግዚአብሔር ትክክለኛ ጊዜ ይጠብቃል። በእውነቴን ነው ወገኖቼ፣ መልእክት አለኝ። በህይወታችሁ እግዚአብሔርን በታማኝነት ስታገለግሉ ምናልባት የመርዶክዮስ 5 ዓመት ታግሷል። እናንተ 15 ዓመት፣ 20 ዓመት፣ 25 ዓመት የታገሳችሁ ልትኖሩ ትችላላችሁ። እግዚአብሔር ግን ትክክለኛ ጊዜ እየጠበቀላችሁ ነው። ሃሌሉያ። ትክክለኛ ፍርድ ሊሰጥለት የሚገባው ጊዜ መች እንደሆነ ስለሚያውቅ ንጉሱም ረስቷል፣ ሰውም ረስቷል። መርዶክዮስም ያንን አይጠብቆ ስለማያገለግል እግዚአብሔር እንደጠራው ጠሪውን አውቆ፣ የእስራኤልን አምላክ አውቆ፣ በሙሴ ሕግ እግዚአብሔር የሰጠውን ለድሃ አደጉ በትክክል ፍርድን መስጠት አገልግሎቱ እንደሆነ አውቆ የሚያገለግል ሰው ስለነበረ የሰዎች እውቅና መስጠት አለመስጠት ልቡንና አገልግሎቱን አላዳከመው። ክብር ለእግዚአብሔር ይሁን።
ነገር ግን 5 ዓመት ሲያልቅ አንድ አዋጅ ተነሳ። አይሁድ ይጥፋ የሚል፣ መርዶክዮስ አልሰገደም የሚል ክፉ ወሬ ተነሳበት፣ ሞት ታወጀበት። በዚህን ጊዜ በዚህ አይነት ሁኔታ ውስጥ እያለ በጣም የሚገርማችሁ ምዕራፍ 6 ላይ ታሪኩን እንደምናውቀው እንዲህ ይላል። በዚያም ሌሊት እንቅልፍ ከንጉሱ ሸሸ ይላል። ሃሌሉያ! እግዚአብሔር ሊሰራ ሲፈልግ፣ ጊዜው ሲደርስ፣ ሽልማት የሚገባው ሰው ሊሸለም ጊዜው ሲደርስ፣ የእግዚአብሔርን ቀን ሲመጣ ንጉሱን እንቅልፍ ሸሸው። በዚህን ጊዜ ምን ያደርግ ነበር ንጉስ? የዘመኑን ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሱም ፊት ተነበበ ይላል። ስለማን? ስለ መርዶክዮስ መልካም ስራ። ከዛም በኋላ ንጉሱን ከሞት እንደታደገው መልካም ስራ፣ እንደውም ንጉሱን የሚያስቀጣ ታሪክ ነው ያነበበው። ምክንያቱም በየዓመቱ ሊሸለም የሚገባውን የንጉሱን መልካም አስተዳደር የሚገልጸውን ስራ ሳይሰራ ንጉሱ መቅረቱ በራሱ ጥያቄ የሚፈጥር ነገር ነው። ነገር ግን ንጉሱ ደነገጠ። እኔን ከሞት ታድጎኝ፣ ሁለተኛ ይህን ያህል ታላቅ ድንቅ ስራ የሰራ ሰው ሳይሸለም አለና ምን ይደረግ ብሎ ቶሎ ብሎ ከደጅ ጃንደረቦችን ሰው ጥሩልኝ ሲል ሃማ እንደተጠራ ታሪኩን ታውቁታላችሁ። ስለዚህ ምን ለማለት ነው እንግዲህ ያን ሁሉ ጊዜ እግዚአብሔር ባስቀመጠበት ስፍራ የሰዎችን ምስጋና ከሰዎች መልካም ስጦታን ሳይቀበል ያገለግላል። እንግዲህ ቅድም ብያችኋለሁ። ዛሬም እግዚአብሔር ብዙዎቻችን በሚደንቅ ቦታዎች ላይ አስቀምጦናል። የቤተ ክርስቲያን መሪዎች አለን፣ የአገር መሪዎች አለን። በልዩ ልዩ position ላይ እግዚአብሔር እድል የሰጠን ክርስቲያኖች አለን። ማን ነው ያስቀመጠ? ማን ነው ያስቀመጠሽ? ለዚህ ጌታ በመታመን መቆምና ማገልገል እንዳለብን ከዚህ ቃል ትልቅ ትምህርት እናገኛለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ከ5 ዓመት በኋላ ሞት በታወጀበት ቀን ታሪክ ይገለበጥ ዘንድ መዝገቡ ተፈተሸ። ሃሌሉያ። ስለዚህ ስፍራን አለመልቀቅ በሁለት መንገዶች ከመርዶክዮስ ሕይወት ተምረናል። አንደኛው ለተጠራበት ዓላማ ለጠሪው ታምኖ እስከ መጨረሻ መጽናት። እስከ መጨረሻ መጽናት ምን ማለት ነው? አንዳንድ ሰዎች by the way ስፍራውን አይለቁትም። ቢሮው በሚሰሩበት ቢሮ ውስጥ አሉ፣ እየሰሩት ነው። ግን በምን አይነት motive ነው የሚሰሩት? እያጉረመረሙ፣ እየነቀፉ፣ እያሙ፣ እየተቹ፣ ታሪክ እያበላሹ፣ ትዕግስት አጥተው ለጸብ ምክንያት እየሆኑ፣ ስም እያጠፉ በልዩ ልዩ መንገድ አሉ በስፍራው። Still ግን ምን አለባቸው? ማጉረምረም፣ ብዙ ተስፋ መቁረጥ፣ ሐዘን፣ ደስተኛ አለመሆን፣ ስራውን በትክክል አለመስራት፣ በእንዲህ አይነት ሁኔታ ውስጥ ሆነው በስፍራቸው ስፍራውን ሳይለቁ፣ ስራውን ሳይለቁ፣ አገልግሎቱን ሳይተዉ የሚያገለግሉ፣ ሹመቱን ሳይለቁ የሚያገለግሉ ሰዎች አሉ። ነገር ግን በምን አይነት ውስጥ ሆነው ነው የቆዩ? እድሜ ቆጠሩ እንጂ እግዚአብሔር የሚያየውን ወይም ለጠሪው ታምነው እያገለገሉ አይደሉም ማለት ነው። ምክንያቱም ለጠሪው ታምኖ ማገልገል ማለት ከሰዎች ምድራዊ ውጤት ሳይጠብቁ ሰማዩን እግዚአብሔርን፣ የጠራውን እግዚአብሔርን በማመን ማገልገል። ምክንያቱም በእኛ ዘመን እንደምናውቀው ብዙ ጊዜ even ሰዎች ጉዳዮቻቸውን ለማስፈጸም ወደ ተለያዩ ቦታዎች ይሄዳሉና ሲሄዱ even በሚያውቁት ወገን በኩል፣ በሚያውቁት ዘመድ በኩል ወይም እዛ position ላይ ያለው ሰው በተለያየ በጓደኛ በመተዋወቅ በልዩ ልዩ መንገድ ነው ሰው ጉዳይ የሚያስፈጽመው። በጉቦ ነው፣ በምድራዊ ጥቅም ነው እንጂ በእውነት ለማናቀው ሰው፣ በምንም በታሪክ ለማናቃት ሴት፣ በታሪክ ለማናቀው፣ ሀብታም ላልሆነ፣ ጥሩ ላለበሰ፣ ጥሩ ተቀባይነት በሰዎች ዘንድ ላያገኙ የሚችሉ ሰዎችን ስናይ ልክ እንደ መርዶክዮስ ምድራዊ ውጤት ሳናይ እናገለግላለን። በእውነት በእንዲህ አይነት መልክ የምናገለግል ከሆነ ልክ እግዚአብሔር በዙፋን እንዳለ እያሳየን የምናገለግልና የምንኖር እንደሆንን የእግዚአብሔር ቃል ያሳየናል። የእግዚአብሔር ቃል ምልክት ምሳሌ እንደሆነ በዚህ ልናይ ልንመለከት እንችላለን ማለት ነው። ሌላውና ሁለተኛው ነጥብ መርዶክዮስ ስፍራ አልለቀቀም ስንል መርዶክዮስ ስፍራ አለመልቀቅ በሁለት መንገዶች እንደምናይ ተናግሬያለሁ። ሁለተኛው ከሳሽን ማወቅ ስፍራ እንዳይለቅ ወይም ዛሬም እግዚአብሔር ከሰጠን አገልግሎትና ከፍታ እንዳንወርድ የሚያደርገንና የሚያቆየን ምንድን ነው? ልክ መርዶክዮስ እንዳደረገው ከሳሽን ማወቅ አስፈላጊ ነው። ምናልባት ከሳሽን ማወቅ ለምን ይጠቅምናል ልንል እንችላለን። ከሳሽን ማወቅ ግን እጅግ በጣም አስፈላጊና ዋና ነገር እንደሆነ ከመርዶክዮስ ሕይወት እንመለከታለን። ምክንያቱም መርዶክዮስ ከሳሹ ማን እንደሆነ አውቋል። ከሳሹ ማን ነው ሲባል ሃማ ነው።
ሃማ ማን ነው ሲባል አማሌቃዊ ነው። አማሌቃዊ ማን ነው ሲባል ለ500 ዓመታት ከሙሴ ዘመን እስከ ሕዝቅያስ፣ እንግዲህ ንጉሥ ሕዝቅያስ የተነሳበትን ዘመን ታሪክ እናውቃለን። እስከ ንጉሱ ሕዝቅያስ ድረስ እስራኤልን የሚቃወሙ፣ እንደውም ባጭሩ ታሪኩን ወደኋላ ካሰብን ዘሁልቁ ላይ ምዕራፍ 23 ላይ በለዓም ሊራገም የተነሳው አማሌቃውያን የአማሌቅ ንጉሥ የሆነውን ስለቀሰቀሰው ነው። ክብር ለእግዚአብሔር ይሁን። ስለዚህ የእስራኤልን መብዛት፣ የእስራኤልን ማደግ፣ የእስራኤልን መለወጥ የማይፈልጉ ዜጎች፣ ህዝቦች አማሌቃውያን እንደሆኑ ይታወቃል። ምክንያቱም በጣም ብዙ የመጽሐፍ ቅዱስ ጥቅሶችን፣ ክፍሎችን እንመለከታለን ይህንን በተመለከተ ማለት ነው። እና ለምሳሌ ዘዳግም ምዕራፍ 17:8 ላይ፣ ቁጥር 13 ላይ እና በደንብ ያሳየን። መሳፍንት ምዕራፍ 3 13 ላይ፣ 6:3 ላይ፣ አንደኛ ሳሙኤል 15:3 ላይ እንመለከታለን። ሌላውም ታሪክን ወደኋላ ስንል ቅድም እንዳልነው እግዚአብሔር ሳሙኤል ከመነሳቱ በፊት ወይም ከሳሙኤል በፊት ከመሳፍንት ዘመን በኋላ ለእስራኤላውያን ድልን ያደርግ ዘንድ ካስነሳው መሪ አንዱ ሳኦል ነው። ሳኦል በተነሳበት ዘመን እንኳን እግዚአብሔር አጥፋቸው ካለው ለጥፋት ከተመደቡት ሕዝቦች መካከል አንዱ አማሌቃውያን ነበሩ። አማሌቃውያን አሰራራቸውና አካሄዳቸው በአመፃ የሚሄዱ፣ እግዚአብሔርና የእግዚአብሔርን አሰራር የሚቃወሙ፣ ለእግዚአብሔር ሀሳብ ጊዜ ቦታ የሌላቸውና የእግዚአብሔር መንግስት በምድር እንዳይቀጥል የሚተጉ ህዝቦች እንደሆኑ ያሳይ። እግዚአብሔርም አጥፋ ብሎ ከተናገረ በኋላ ንጉሱ ተፈተነ። የወፈረውን የወፈረውን አስቀርቶ ትንንሾቹን የማይረባውን እንዳጠፋ እንመለከታለን። እና ይመስለኛል በታሪክ ውስጥ ሐማ አማሌቃዊ ነው። አይሁድ ደግሞ ማን እንደሆነ ያውቃል። ስለዚህ እንደውም መርዶክዮስንና አይሁዳውያንን ሊያጠፋ ያሰበበት ምክንያት ለምንድን ነው? አይሰግድልህም ብለው አብረውት በአገልግሎት ወይም በሹመት ስፍራ ያሉ ሰዎች ስለ መርዶክዮስ ለሐማ ምዕራፍ 3 ላይ ከተናገሩ በኋላ፣ ነገር ግን ማን ነው ተብሎ ዘሩ ሲጠና አይሁዳዊ ነው። አይሁዳውያንን በታሪክ ያውቃቸዋል። አይሁዳውያን ለማይገባ ነገር የማይሰግዱ እንደሆነ፣ የእግዚአብሔር በቀል ያለባቸው እንደሆነ፣ የእግዚአብሔር ሕዝብ እንደሆኑ ያውቃል። ስለዚህ አይደለም መርዶክዮስን አይሁድን ነው ማጠፋው ብሎ ነው የተነሳው። ክብር ለእግዚአብሔር ይሁን። እግዚአብሔር ግን ታሪኩን እየገለበጠ፣ ታሪኩን እየቀየረ መንግስቱንና mission ኑን ከጠራው ሕዝብ ጋር፣ ከጥቂቶቹ ጋር፣ ከማይታሰቡ ከማይታመኑት ጋር እግዚአብሔር ታላቅን ስራ ሲሰራባቸው እንመለከታለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ስፍራ እንዳንለቅ ዛሬም ከያለንበት እግዚአብሔር ከሰጠን አገልግሎት ስፍራ እንዳንለቅ ምረዳን ምድር ሲባል ከሳሽህ ማን ነው? ጠላትህ ማን ነው? ሰልፍ ያስነሳ ማን ነው? ማወቅ ጥሩ ነው። እግዚአብሔር ለአብርሃም የሰጠውን ኪዳን ጠንቅቆ የሚያውቅ ማለት መርዶክዮስ ማለት ዘሩ ሲጠና ወደኋላ ቢንያማዊ ነው፣ አይሁዳዊ ነው፣ የእግዚአብሔርን ሀሳብ የሚኖር ነው። አማሌቃውያን ማለት በታሪካቸው አካሄዳቸው እስራኤልን ማጥፋትና በ negative ሕይወት የሚኖሩ ናቸው። ስለዚህ ማን ነው ባንቴ ላይ እየተነሳ ያለው? ባንቺ ላይ እየተነሳ ያለው? ስፍራን እንዳንለቅ ሰልፉ ከማንና ከየት እንደሆነ ማወቅ ጥሩ ነው። አንዳንድ ጊዜ እግዚአብሔር ከሰጠን አገልግሎትና ስፍራ ለማስለቀቅ ሰይጣን ይነሳል። ሰዎችን አንመልከት። ምናልባት ሀማ ብቻ አይደለም፣ behind ያለውን የአጋንንትን ኃይል የእግዚአብሔርን መንግስት የሚቃወም አሰራር ነው ያለው ማለት ነው። ክብር ለእግዚአብሔር። በአገልግሎታችሁ ውጤታማ ትርፋማ እንዳል እግዚአብሔር የሰጣችሁን እድል፣ ሹመት፣ ስልጣን ተጠቅማችሁ የእግዚአብሔርን መንግስት እንደሚገባ እንዳታገለግሉ ክርስቲያን መስሎ፣ የሚያውቅ መስሎ፣ የተማረ መስሎ ልነሳ ያለው ማን እንደሆነ ማወቅ ጥሩ ነው። ስለዚህ ሀማ ማን እንደሆነ ጠንቅቆ ያውቅ ነበር መርዶክዮስ። ስለዚህ ስፍራ አልለቅም ያለው ለሃማ ሳይሆን ከሃማ ጀርባና በዘር መንዘር አልፎ ሲሰራ የነበረው ለአጋንንት ስፍራ አልለቅም፣ የቀባኝ፣ የጠራኝ፣ የመረጠኝ፣ እድል የሰጠኝ፣ በፊቱ ያስቀመጠኝ እግዚአብሔር ሆኖ ሳለ ለ somebody፣ ሃሌሉያ፣ በሆነ ሰው ጥሪ በዘርና በጓደኛ የመጣሁት አይደለሁም፣ እግዚአብሔር አስቀምጦኛል የምትል ከሆነ ወገኔ፣ እግዚአብሔር ካስቀመጠ ስፍራ አትልቀቅ። ከሳሽ ማን እንደሆነ ለይቶ ማወቅ ጥሩ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህንን ነገር ስላወቀ መርዶክዮስ በሃማ ዙሪያ ዓላማው ማን ላይ target እንዳደረገ፣ ለካስ target ያደረገው መርዶክዮስን አይደለም፣ የእግዚአብሔርን መንግስት ነው። እግዚአብሔር በአብርሃም ዘር አልፎ የተናገረው ቃል ኪዳን እንዳይፈጸም ነው ሀሳቡ። ስለዚህ ለዚህ ጉዳይ እግዚአብሔር የሰጠኝን ስፍራ አልለቅም ብሎ እስከ መጨረሻ መርዶክዮስ እንደጸና እንመለከታለን። ስለዚህ ዛሬ መልእክቴን ሳጠቃልል ወገኖቼ እንዲህ እላለሁ፣ እግዚአብሔር ካስቀመጠን ስፍራ ስፍራችንን አንልቀቅ። ምክንያቱም በዙሪያችን ያሉ የከበሩ ከፍ ያሉ አቅም ያሳጡን ሲመስሉን ከእናንተ ጋር ያለው፣ ከእኛ ጋር ያለው፣ ከአንቺ ጋር ከአንተ ጋር ያለው እግዚአብሔር ዛሬም ታማኝ አምላክ ነው። ስፍራችን እንዳንለቅ እነዚህ ሁለት ነገሮችን ጠንቅቀን ማወቅ አስፈላጊ ነው። እንደ መርዶክዮስ አንደኛ ለተጠራንበት ዓላማ ጠሪው ማን እንደሆነ ጠንቅቀን አውቀን ጸንተን መኖር ያስፈልጋል፣ መቆም ያስፈልጋል። ስናገለግል የእግዚአብሔርን መንግስትና ሕጉን ዋና ባደረገ መንገድ ማገልገልና መሰጠት ያስፈልጋል። በመቀጠል ከሳሽ ማን እንደሆነ፣ ስፍራ ለማስቀል ሊያስለቅቀን የተነሳው ጽንስስ ከየትና ወዴት እንደሆነ ለይቶ ማወቅ ጥሩ ነው። ብንያማዊና አማሌቃዊ ነበሩ ማለት ነው። እነዚህ ሁለቱም ሰዎች ብንያማዊ የእግዚአብሔርን ሕዝብና የእግዚአብሔርን መንግስት የሚያስቀጥል፣ አማሌቃዊ የእግዚአብሔር መንግስት እንዳይቀጥል የሚፈልግ እንደማለት ነው። ስለዚህ የእግዚአብሔርን መንግስት ማዕከል ያላደረገ ሰልፍ በዙሪያችሁ ካለ ጉዳዩ ላይ መጨነቅ አያስፈልግም። በጀርባ ያለው ኃይል ስለምታወቅ በእግዚአብሔር መታመንና መጸለይ፣ መጽናትና በታማኝነትና በበጎ ስራችን ወደፊት መቀጠል ያስፈልጋል። እግዚአብሔር አምላክ የተባረከ ይሁን። ምክንያቱም መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ በአዲስ ኪዳን እንደሚናገር እነ ጴጥሮስ ብዙዎች ኢየሱስ እንደተከተሉት እንመለከታለን። ለእንጀራ የመጡና ለጥቅም የመጡ ሄደዋል። ጴጥሮስ ካንተ ወዴት እንሄዳለን ያለው፣ ክብር ለእግዚአብሔር ይሁን። ሁሉን ጥለን ተከተልን ብሎ ነው የተናገረው። ጌታ ኢየሱስ ክርስቶስ በዚህ ዘመን 100 እጥፍ በሰማይ ደግሞ የዘላለም ሕይወት ይጠብቃችኋል ብሏልና ዛሬም በክርስቶስ ኢየሱስ የት ነው የተቀመጥነው? ጳውሎስ በአዲስ ኪዳን እንደተናገረ ኤፌሶን ላይ በሰማያዊ ስፍራ በመንፈሳዊ ሁሉ በረከት የባረከን የት እንዳስቀመጠን የእግዚአብሔር ቃል ይናገራል። ስለዚህ ዛሬም እግዚአብሔር በምድር ላይ ቅዱስ ካህን ተብለን ለእግዚአብሔር ሕዝብ ተጠርተን እግዚአብሔር ባስቀመጠን ስፍራ ሁላችንም በየቦታችን እግዚአብሔር ባስቀመጠን ቦታ አገልጋዮች፣ ካህናትና መሪዎች ለእግዚአብሔር ስራ ምድርን፣ ማህበረሰቡን፣ ሀገርን በታማኝነትና በጽድቅ እንድናገለግል የተመረጥን ሰዎች ነን። እግዚአብሔር ከኛ ጋር በጉዳይ በዓላማ ነው ያስቀመጠን። ይህንን በማወቅ በሰማያዊ ስፍራ እንዳስቀመጠን ያንን የእግዚአብሔርን በረከት እያሰብን ዛሬ ደግሞ በምድር በምንኖረው በዕለት ዕለት ሕይወታችን በእግዚአብሔር በመታመን ስፍራችንን፣ ቅድስናችንን፣ ታማኝነታችንን ሳንለቅ ማገልገል እንደሚያስፈልግ የእግዚአብሔር ቃል ይናገራል። አንድ እንዳትረሱ ማወራው ምንድን ነው? መርዶክዮስ ያልተንቀጠቀጠው ያልተነሳው ስፍራ ያለቀቀበት ምክንያት ምንድን ነው ሲባል even አንዳንድ theologian መርዶክዮስ እልከኛ፣ መርዶክዮስ አመፀኛ ነው ይላሉ። በእርግጥ በጥንት ምስራቃውያን ታሪክ ለነገስታት ተነስቶ መስገድ አብርሃምም ያንን አድርጎታል፣ ይስሐቅም ሌሎችም በታሪክ ውስጥ እንዳደረጉ እንመለከታለን። የመርዶክዮስ ግን ልዩ ያደረገው ምንድን ነው ሲባል እግዚአብሔርን ማዕከል ያላደረገ ስለሆነ ዓላማውን ለይቶ ስለሚያውቅ ለማይገባ ነገር ስፍራ አልሰጠም። ለዘረኝነት አልሰገደም። ለምድራዊ ነገር አልሰገደም። የተጠራበትን ዓላማ ጠንቅቆ በማወቅ ጠላትና ሰልፉ ከማንና ከየት እንደሆነ ለይቶ በማወቅ እስከ መጨረሻ ለእግዚአብሔር ለተጠራበት አገልግሎትና ለወከለው ሕዝቡ ታምኖ እንዳገለገለ እንመለከታለን። ዛሬም እኛ በዚህ አይነት መንፈስ በታማኝነትና በመሰጠት ይህንን ጌታ እግዚአብሔር ባስቀመጠን ስፍራ እንድናገለግል እኔና እናንተን እግዚአብሔር አምላክ ይርዳን። መልካም ሳምንት ይሁንላችሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ።